እጅግ አስደሳች! በጥምቀት በዓል በታቦተ ሕጉ ላይ የተሳለቁ፣ በማህበራዊ ሚዲያ አላስፈላጊ መልእክት ያሰራጩ ግለሰቦችና ቡድኖች በሕግ እንደሚጠየቁ ተገለጸ።
የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ ላይ መሳለቅ አንዳንድ ቪዲዮዎችን በመስራት ጭምር እና በሌላ መልኩ ደግሞ ስንመለከተው የኢስላማዊ አለባበስን መገለጫ የሆነውን ጀለብያና ኢማማ በመልበስና ሙስሊሞች ጋር በመመሳሰል አንዳንድ ስብከት እና ስብከት ነክ የሆኑ ዝማሬዎችን ሲዘምሩ በተለያዩ ቪዲዮዎች ተመልክተናል።
ይህ ድርጊትም ለረጅም ዘመናት ተከባብረው የቆዩ ሃይማኖቶችን አብሮነትና አንድነት የሚሸረሽርና የተለያዩ እምነት ተከታዮች ምዕመኖችን ወደ ትንኮሳና ብሽሽቅ ተግባር የሚያስገባና ህብረተሰቡ ጠብቆ ያቆየውን ሃይማኖታዊ እሴት የሚሽር መሆኑን ነው ጉባኤው የጠቆመው። በመሆኑም መሰሉ ድርጊት ተቀባይነት የሌለውና የሚወገዝ ነው ያለው የኢትዮጵያ ሃይማኖት ተቋማት ጉባኤ በዚህ ድርጊት የተሳተፉ አካላት በሕግ ጭምር ተጠያቂ እንደሚደረጉ ነው ያመለከተው።
ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
ያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ እኔ ነኝ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ የቅኖች አምላክ እግዚአብሔር።
ይህ ማሂ ኢንተርቴንመንት ነው። ውድ ተመልካቾቼ እንደምን ቆይታችኋል? Subscribe፣ like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ።
ጊዜ ኃጢአት የሚሰሩ ሰዎች ደስታ ፈላጊዎች ስለሆኑ ጭንቅ አይችሉም። ጭንቅ ስለማይችሉ የጽናት ኃይል የላቸውም። መከራን መቋቋም አይችሉም። ፈተናን የማለፍ አቅማቸው ሁሉ ያነሰ ነው። ደካማ ናቸው። ቀለል ያለ ነገር የሚያቆስላቸው ናቸው።
ሰላም ሰላም፣ ውድ አድማጭ ተመልካቾቼ እንደምን ቆይታችኋል? ይህ ማሂ ኢንተርቴንመንት ነው። እንደተለመደው ዛሬም ዝግጅቴን አጠናቅቄ ወደ እናንተ ለማድረስ ተገኝቻለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ።
በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት። እውነቴን ነው። እኔ ይሄንን ስል ደግሞ እግዚአብሔር ሁሉን ቻይና የኤልሻዳይ አምላክ ስለሆነ፣ ለትውልዱ የሚራራ አምላክ ስለሆነ ይኸው እናያለን ሁላችን።
እንግዲህ ውድ አድማጭ ተመልካቾቻችን በሰሞነኛ የተለያዩ አወዛጋቢ፣ አስገራሚና እንደዚሁም ደግሞ አነጋጋሪ ነገሮች ሁላችንም ስንሰማ ቆይተናል። እንግዲህ ከነዚህ የሰሞነኛ ይዘቶች አንዱን መርጠን ለእናንተ እናቀርባለን። እስከ ዝግጅታችን ፍጻሜ በድጋሚ አብራችሁን ቆዩ።
እንደምን አላችሁ? እግዚአብሔር ይመስገን። ይሄ ሰውዬ እስከ መቼ ድረስ ነው ቤተክርስቲያናችን ላይ የምሳለቀው? እስከ መቼ ድረስ ነው ቅዱሳን ስዕላትን በአደባባይ እየቀደደ የምሳለቅበት? ታቦታትን በአደባባይ ተወጥቶ መቃጠል አለባቸው የሚለው እስከ መቼ ድረስ ነው? ይሄ እኮ የሃይማኖት ጥላቻ ነው። ሃይማኖትን ከሃይማኖት ለማጋጨት የሚደረግ ነገር እኮ ነው። የሀገሪቱ መንግስትስ ለምንድን ነው ይሄን ይዞ ወደ ፍርድ ወደ ህግ ማይቀርቡልን? የቤተ ክርስቲያናችን የህግ ክፍላትስ ለምንድን ነው እነዚህ ሰዎች ወደ ክስ የማይወስዱት?
እኛ ኢትዮጵያውያን በባህል፣ በሃይማኖት እንደዚሁም ደግሞ በስነ ምግባር የታነጽነን ብለን አፋችንን ሞልተን ለዘመናት ስናወራ ቆይተናል። ኢትዮጵያ የሃይማኖት አገር ናትም ጭምር በሚለው ሁላችንም አጽንኦት ሰጥተን የምንናገርበት ነው። ፈርሃ እግዚአብሔር ያለባት አገር ናት ብለን ሁሌም እንናገራለን። ክፉ ለመናገር እንኳን ተቆጥበን እርስ በእርስ ተከባብረን አንተ ትብስ አንቺ ትብስ በመባባል ተደጋግፈን መኖራችንን ማብራራት አይጠበቅብኝም። ዛሬ ግን እንደውም ምን ተፈጥሮ ነው ለማለት በሚያስቸግር ሁኔታ የግርግር፣ የትንኮሳ፣ የበለው በለው ማህበር ሆነን ቀርተናል። እንግዲህ ከምን የመነጨ እንደሆነ ለሁላችንም ግልጽ አይደለም በእውነቱና እስቲ ትንሽ ሰከን እንበል። ሰከን ማለት እጅግ በጣም ጥሩ ነው። እስቲ ተዉ። አንድ ሰው እኮ ሰው ሰው ሊያስብለው የሚችለው እንደ ሰው ሲያስብ ነው ሰው የሚባለው አይደለም። ስለዚህ ሁላችንም እንደ ሰው ማሰብ መቻል አለብን ብዬ አምናለሁ። እንግዲህ ይህንን ለማለት እኔ የሚያነሳሳኝ ምንድን ነው? የጥምቀት በዓልን ምክንያት በማድረግ የተለያዩ አካላት አላስፈላጊ ግጭት ቀስቃሽ የሆኑ መልእክቶችን በማስተላለፍ፣ በማህበራዊ ሚዲያ በማስተላለፍ የመከባበራችን፣ የአብሮ መኖራችን፣ እንደዚሁም እሴቶቻችንን በጥላቻ እየሸረሸሩ የሚገኙ የተለያዩ አካላቶች እየተነሱ ይገኛል እና እነዚህን ሰዎች ሀይ መባል አለባቸው ብዬ ስላመንኩኝ ነው። በመሰረቱ የቤተ እምነቱን ልብስ ለብሶ የቤተ እምነቱን ስም እየጠቀሰ በጣዖት አምልኮት እንደተተበተበች ይናገራል። እንደዛ ከሆነ እኮ በጣዖት አንድ ሰው ጣዖት ነው ብሎ ላመነበት የአምልኮ ስፍራ ልብሱን ሳያወልቅ አለባበሱን ወዶት እስከነ ልብሱ በዛ ደረጃ ለተቃውሞ መነሳሳት ወይም ደግሞ መቃወም ማለት የቤተ እምነቱን ስም ከፍ ዝቅ ማድረግ አግባብ አይደለም። ምን አመጣው? አንደኛ በቃ ሃይማኖቱ ልክ አይደለም ብሎ ካመነ ከልብሱ ነው መጀመር ያለበት። ልብሱ መውለቅ አለበት። ከዛ በኋላ ደግሞ ራሱ ወደ ማለት ትክክል ነው ብሎ ወደሚያምነው እምነት መሄድ ነው እንጂ በዛ ደረጃ ልብስ ለብሶ የቤተ እምነቱን ልብስ ለብሶ የቤተ ክርስቲያኗን ስም ከፍ ዝቅ ማድረጉ እጅግ በጣም ብዙዎችን አስቆጥቷል፣ አሳዝኗል። ይሄ የሃይማኖት ተከታዮችን ብቻ አይደለም ያስቆጣው ወይም ደግሞ ያሳዘነው፣ መላ ኢትዮጵያውያንን ያሳዘነው። እና እስቲ ምን ተናግሮ ነው ለሚለው መልከት አድርገነው እንምጣ። ምንድን ነው የተናገረው?
ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት። በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት። እውነቴን ነው። እኔ ይሄንን ስል ደግሞ እግዚአብሔር ሁሉን ቻይና ኤልሻዳይ አምላክ ስለሆነ፣ ለትውልዱ የሚራራ አምላክ ስለሆነ ይኸው እናያለን ሁላችንም። ይሄ ስዕል መርካቶ በዚህና በዚህ በሁለት ጉንጩ ወጥሮ ጫት እየቃመ የሚስለው፣ የሚቀባው፣ የሚያትመው ስዕል ሰውን ያድናል ተብሎ ሰው ታስሮበት ነው ያለ። ትብታብ ነው፣ ጥንቆላ ነው። እንዴ አንተ ይኸውልህ ገድላቶችን ተመልከት፣ ድርሳናቶችን ተመልከት፣ ጥንቆላ ናቸው። እንዴ ድርሳነ ሚካኤል የእንትኑ የአምጣልኝ ጥቅም የእንትን የጥሩ ላይ ገብተህ ስታነብ እኮ የጥንቆላ እንትን ነው እኮ፣ ድግምት ነው እኮ ያለበት። ድሮ እኛ ቆሎ ትምህርት ቤት ሆነን ድርሳነ ሚካኤል ድገሙልን እንባል ነበር። ባለሀብት ቤቶች ድርሳነ ሚካኤል በሽቲ ተሽፈንፍኖ ይሰጣቸዋል እና ከዛ ብር ከ50 ነበር የሚሰጡን ቆሎ ትምህርት ቤት እያለን። ያችን ለመድገም ስንደግም መምህራችን ምን ይላል? ቀስ ብላችሁ በለሆሳስ፣ በለሆሳስ ማለት ድምፃችሁ ሳይሰማ መድገም ምናምን ማለት፣ እንዲህ ብላችሁ ድገሙት፣ አለዚያ በአብይ ቃል አውጣችሁ የምትደግሙ ከሆነ መብረቅ ይመታችኋል። ድግምቱ በቃ ቀጥታ የሰይጣን እንደሆነ እኔ በጥንቆላው ዓለም ስላለፍኩኝ ድርሳነ ሚካኤል ላይ ያለው ህቡ ስምና ባርቶስ ላይ ያለው ህቡ ስም እንዲሁም ደግሞ አውደ ነገሥት ላይ ያለው ህቡ ስም መስት አንድ።
እንደምን አላችሁ? እግዚአብሔር ይመስገን። ይሄ ሰውዬ እስከ መቼ ድረስ ነው ቤተክርስቲያናችን ላይ የሚሳለቀው? እስከ መቼ ድረስ ነው ቅዱሳን ስዕላትን በአደባባይ እየቀደደ የሚሳለቅበት? ታቦታትን በአደባባይ ተወጥቶ መቃጠል አለባቸው የሚለው እስከ መቼ ድረስ ነው? ይሄ እኮ የሃይማኖት ጥላቻ ነው። ሃይማኖትን ከሃይማኖት ለማጋጨት የሚደረግ ነገር እኮ ነው። የሀገሪቱ መንግስትስ ለምንድን ነው ይሄን ይዞ ወደ ፍርድ ወደ ህግ ማይቀርቡልን? የቤተ ክርስቲያናችን የህግ ክፍላትስ ለምንድን ነው እነዚህ ሰዎች ወደ ክስ የማይወስዱት? ለእኛ ባይዘው ለኦርቶዶክሳውያን በጣም ቀላል ነው። ይህ ሰውዬ ያለበት ቦታ እኮ ማለት ነው አንድ ኦርቶዶክስ ሄዶ በቃ ይሄ ነገር ማድረግ ይችላል። ህጉን አክብረን ነው፣ ግን እንደዚህም አልተማርንም። ስለዚህ እስከ መቼ ነው እኛ ታግሰን የምንሄደው? ውስጥ ጽዋ እኮ ሞልቶ ፈሰሰ። በቃ ታቦታቱ ላይ ድንጋይ የሚወረውራል፣ ታቦታቱ ላይ የሚሳለቃል። ዝም ብሏል የሀገሪቱ መንግስት። ለምንድን ነው ከአሁን በኋላ ዝም የምንልበት ምንም ነገር የለም።
በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
አረ ወገን፣ የዘንድሮ ምንፍቅናስ ግራ የገባው ሆኗል እንዴ! በእውቀት እንዳንከራከራቸው እውቀት የላቸውም። በስድብ እንዳንመልስላቸው ደግሞ ሃይማኖታችን አይፈቅድም። እንዲህ እነዚህ ሰዎች እውቀት ሲያንሳቸው ስድብ ጀምረዋል። ምን እናድርግ ወገን? እውቀትማ የለም። እንዴት ተብሎ ስለ ታቦት ብንነጋገር ራቁቱን አስቀረው ነበር። እግዚአብሔር የሚያውቀው ራቁቱን ራቁቱን ነው የማስቀረው። ግን በስድብ ደግሞ እንዴት አድርጌ ልመልስለት? ስለዚህ አሁን የምንድን ነው መደረግ ያለበት? ህግ ይጠይቅልን፣ በተሳዳቢነት ማለት ነው።
ትክክል።
እንዴት ነው የምታቃጥለው ወዳጅ? አረ ቀድመህ እንዳትቃጠል ተጠንቀቅ። ታቦት ማለት ስመ እግዚአብሔር የሚጻፍበት እኮ ነው።
ጽላት ማለት ስሙ የተጻፈበት እኮ ነው። የማን? የእግዚአብሔር የጽላቱ ማደሪያ እኮ ነው ታቦት። ታቦትና ጣዖትን ምን ያገናኛቸዋል? አያገናኛቸውም። ጣዖት ሰይጣን የሚመለክበት ነው። ታቦትስ እግዚአብሔር የሚመለክበት፣ የእግዚአብሔር ስም የተጻፈበት፣ እግዚአብሔር የሚገለጥበት እኮ ነው። አረ ምን ሆናችሁ ነው እንዴ? ጥላቻችሁን በልክ አድርጉት እንጂ።
እንግዲህ እንደሰማችሁት በዚህ መልኩ ነው ተቃውሞውን ለመግለጽ የሞከረው። በዚህ ደረጃ አገላለጹን እጅግ በጣም ስሜት ቀስቃሽ፣ ሃይማኖተኛውን በሚነቅፍ፣ ሃይማኖቱን ብቻ ሳይሆን ኢትዮጵያዊነትን በሚነቅፍ መልኩ ነው አላስፈላጊ የሆኑ ነገሮችን የተናገረውና ወደ ራሳችን ተመልሰን ሰከን ብለን ነገ ተነገ ወዲያ ለምናደርገው ነገር ልናፍርበት የማይገባንን ነገር ነው ልንናገር የሚገባውና ያው እኛም እንግዲህ የተሰማንን ስሜት ለመግለጽ ያህል ነው። እንግዲህ በተከታይም ደግሞ ሌላኛው ተቃዋሚ ነኝ፣ ይሄ ነገር አላስፈላጊ ሃይማኖት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኦርቶዶክስ የምትከተላቸው ሂደቶች የጣዖት የመንፈስ ሂደት አለበትና እኔ በዚህ መልኩ ሂደቱን እቀደዋለሁ ብሎ እንደገና ደግሞ ሲቀድ ደግሞ የምናይበት አካሄድ አለ። እሱንም ተመልክተን እንመለሳለን። ነገር ግን ምንድነው መከባበር ከምንም ይበልጣል። ማለት ሁላችንም በዙሪያችን ወንድም፣ እህት፣ አክስት፣ አጎት፣ የሌላ ሃይማኖት ተከታዮች አጠገባችን አሉ። ሁላችንም ሰው የየራሱ ሃይማኖት አለው። ስለዚህ ወንድምህን፣ እህትህን፣ ጎረቤትህን በዚህ መልኩ እየነቀፍክ በዚህ መልኩ ጥላቻ ቀስቃሽ የሆኑ ነገሮችን ማስተላለፍ እጅግ በጣም ኢትዮጵያዊነት አይደለም። ማለት አንድ ሰው ላመነበት ነገር እኮ የፈለገውን ነገር መናገር ይችላል። ነገር ግን በዚህ መልኩ አይደለም ያለው ነገር። ሰከን ብለን እያየን ተከባብረን ቢሆን የተሻለ ነው ባይ ነኝ እኔ። አሁንም መቅደድና የመቀደድ ጉዳይ ሳይሆን የሃይማኖተኛውን ክብር ለመንካት ሆን ተብሎ የትንኮሳ እሳት መርጨት ነው ብዬ ነው ያሰብኩት። እና ለመሆኑ ልብሱን ለምን ፈለግከው የሚል ጥያቄም አለ እኮ። የትኛው ማለት የትኛው ሃይማኖት ጋር ሄደህ ነው ይህንን አለባበስህን በዚህ መልኩ ይዘኸው እንደገና ደግሞ አላስፈላጊ ነው ብለህ የቀደድከው? አሁን የየትኛው ሃይማኖት ውስጥ ነው ያለኸው? ተቃውሞ ከልብስ ይጀምራል አይደለ? ስለዚህ ልብሱን ደግሞ አውልቀህ ሰው የማይገባውን ያደርግ ዘንድ አግባብ አይደለም።
ታያችኋላ። ይሄ የተዘቀዘቀ ርካሽ ይህንን ነው አንተ የምትቀበለው። ይኸውላችሁ በ21ኛው መቶ ክፍለ ዘመን ደግሞ ይህ ሰውዬ ነው ይህንን እውቅና የሰጠ። ይህንን ሳያጠፋ ራሱ ጠፋ፣ አፈር ውስጥ ገባ። ይሄ ጳውሎስ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደሚቀደዳሉ። ወገቡን ነው የቆረጥኩት።
ኦርቶዶክሳውያን ይህንን ጉድ ለዓለም አጋልጠን መብታችንን ማስከበርና ሃይማኖታችንን ማስከበር አለብን። ይህ ሰውዬ ቆይ ምን እስኪያደርግ ነው የሚጠበቀው? በእውነት የፕሮቴስታንት እምነት ተከታዮችስ ይሄ ሰውዬ እናንተን እውነት ይወክላል? ሃይማኖትን ከሃይማኖት ማበጣበጥ የአንዱን ሃይማኖት ማንቋሸሽ ነው? እናንተ እውነት ሃይማኖታችሁን ትወዳላችሁ? እውነት ሃይማኖታችሁን ታከብራላችሁ? ይሄ ሰውዬ የሌላውን ቤተ እምነት በዚህ ደረጃ ሲያንቋሽሽ ዝም የምትሉት ለምንድን ነው? እሺ የእናንተ ያልሆነውንስ አልባሳት ይሄንን ቆብ አድርጎ ስታዩትስ ለምንድን ነው ዝም የምትሉት? ይሄ ሰውዬ እናንተን ይወክላል ማለት ነው? ፕሮቴስታንቶች እንዲህ አይነት ተሳዳቢዎች፣ እንዲህ አይነት ስርዓተ ቢሶች ናቸው ማለት ነው? መንግስትስ ለምንድን ነው መብታችንን ማያስከብርልን? ኦርቶዶክሳውያን ይሄ ሰውዬ ከዚህ በላይ ምን ማድረግ አለበት? ቅዱሳት ስዕላትን በአደባባይ እየወጣ እየቀደደ እንዲሁም ደግሞ በድፍረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦታት በመስቀል አደባባይ ተሰብስበው መቃጠል አለባቸው እስከ ማለት ከደረሰ ምንድን ነው የሚያስፈልገው?
እሺ የእኛስ ቤት ቤተ ክህነቱ እውነት ሕግ ክፍል አለው? ምንድነው ስራው? ከዚህ በላይ የቤተ ክርስቲያኒቷን ክብር ካላስጠበቀ ምንድነው እየሰራ ያለው? ምንስ ነው እየተደረገ ያለው? በመረጃና በማስረጃ ያውም መዲናው አዲስ አበባ ላይ ተቀምጦ እንዲህ አይነት የብልግና ስራ የሚሰራ ሰው በአደባባይ እየታየ መቼ ነው መብት የሚያስከብሩት? መቼ ነው የቤተ ክርስቲያናችን ስርዓት የሚከበረው? ሕግ ክፍሉስ መቼ ነው ስራ ሰርቶ የምናየው? ከዚህ በላይ ምን ማድረግ አለበት? ከዚህ በላይ ምን አይነት በደል መምጣት አለበት? ታቦታቱ ይቃጠሉ ከማለት፣ ቅዱሳት ስዕላትን እነዚህ ናቸው እያለ እያንቋሸሸ ከመቅደድ በላይ ምን አይነት ወንጀል ነው ያለው?
ልብሱን እንደለበሰ የቤተ ክርስቲያን ወይም ደግሞ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልብሱን እንደለበሰ የሌላ ቤተ እምነት መዝሙር እንደዚሁም ደግሞ ሲዘምር እንመለከታለን። ይሄ ማለት መዝሙር መዘመሩ አይደለም እኮ፣ መዝሙር መዘመሩ መብቱ ነው። ነገር ግን ደግሞ ትንኮሳ ነው። እዛኛው ሃይማኖት ላይ ልብሱን ለብሶ ነገር ግን የሚዘምረው መዝሙር የሌላ ቤተ እምነት መዝሙር ነው። ስለዚህ የመከባበር የአንድነት መንገድ አይደለምና ወደ ራሳችን እንመለስ።
ያውቀኝ ቀድሞ ያወቀኝ አትፍራ ልጄ እኔ ነኝ ያለኝ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ ሳለቅስ እምባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። አዎ ጌታዬ ጌታዬ ነው። ሰው ሳያውቀኝ ቀድሞ፣ ሰው ሳያውቀኝ ቀድሞ ያወቀኝ አትፍራ ልጄ እኔ ነኝ ያለኝ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ ሳለቅስ እምባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። ጌታዬ ነው፣ ጌታዬ ነው። እሱ ነው የኔ አባት፣ አባቴ ነው።
እንግዲህ ውድ ተመልካቾቼ፣ እኔ ይህንን ፕሮግራም ለመስራት ያነሳሳኝ ሰው ገብቶኛል ባለው ልክ እየተነሳ መዝለፍ፣ ማዋረድ፣ የሃይማኖት ነፃነትን እስከ መንፈግ መድረስ የፍቅር ሀገር ናት ለምንላት ኢትዮጵያችን ፍቅሯን ለማደፍረስ የሚደረግ ጥረት ነው። በስተመጨረሻም እንግዲህ እነዚህ በታቦተ ሕጉ ላይ የተሳለቁ በማህበራዊ ሚዲያ አላስፈላጊ የሆኑ ስርጭቶችን ያስተላለፉት ግለሰቦችና ቡድኖች በሕግ እንደሚጠየቁ መገለጹ ተነግሯል። ይሄ እንግዲህ አንዱን ማለት ሁሉንም ማህበረሰብ ያስደስታል ብዬ አስባለሁ። ምክንያቱም የኔ ተነካ በሚል ሳይሆን በቃ ይሄ የመብት ጉዳይ ነው። ማንም ሰው የራሱን መብት አስከብሮ የሌላውን መብት በዚህ ደረጃ መጣስ የለበትም። ስለዚህ ተጠያቂነቱ እጅግ በጣም አግባብ ነው፣ ፍትሐዊ ነው። ስለዚህ ይሄ ነገር መቀጠል መቻል አለበት። ውሳኔ ተሰጥቶበትም ደግሞ እንደምንሰማ ባለሙሉ ተስፎች ነን። እንግዲህ ከዚህ በኋላም ለሚደረጉ ነገሮች አስተማሪ የሆኑ ቅጣቶች፣ አስተማሪ የሆኑ ቅጣቶች ተሰጥተው ነገ ተነገ ወዲያ ተከባብረን እንደ ኢትዮጵያዊ ኢትዮጵያዊ ሆነን የምንቀጥልበትን መስመር እንዲዘረጋልን እንፈልጋለን። እኔ አሁን የእከሌ ሃይማኖት ሳይሆን በቃ ማንም የማንንም ሃይማኖት የመንካት መብት የለውም። ስለዚህ ይሄ የሃይማኖት ጉዳይ በነቀፋ፣ በወቀሳ እንደዚሁም ደግሞ እየተነሱ ይሄ አግባብ አይደለም፣ ይሄ እንደዚህ ነው እየተባለ ከፍ ዝቅ የሚደረግበት ምንም አይነት ምክንያት ሊኖር አይገባም ባይ ነኝ። ሁሉም ሰው ባመነበት ሃይማኖት የራሱን እምነት ማራመድ ይችላል ባይ ነኝ።
እጅግ አስደሳች! በጥምቀት በዓል በታቦተ ሕጉ ላይ የተሳለቁ፣ በማህበራዊ ሚዲያ አላስፈላጊ መልእክት ያሰራጩ ግለሰቦችና ቡድኖች በሕግ እንደሚጠየቁ ተገለጸ። የኢትዮጵያ ሃይማኖት ተቋማት ጉባኤ ሰሞኑን ግለሰቦችና ቡድኖች ሃይማኖታዊ ቅራኔና ጥላቻ ሊፈጥሩ የሚችሉ በቪዲዮ የለቀቁትን አሉታዊ መልእክቶችና ተግባራትን በፍጥነት ለማረም በጽሕፈት ቤቱ ጋዜጣዊ መግለጫ ሰጥቷል። በሰጠውም ጋዜጣዊ መግለጫ ላይ እንዳብራራው ከሆነ ከእምነቱ ስርዓት ባፈነገጠ መንገድ አንዳንድ ኃላፊነት የማይሰማቸው ግለሰቦችና ቡድኖች የሌላውን እምነትና ስርዓት በማንቋሸሽ ክብረ ነክ ተግባራትን በመፈጸም በተለይ ደግሞ በጥምቀት በዓል ላይ ታቦተ ሕጉ ላይ በመሳለቅ የእስላማዊ አለባበስ መገለጫ የሆነውን ጀለቢያ በመልበስና ሙስሊሞችን በመምሰል የትንኮሳ ስብከቶችና ዝማሬዎችን በማቅረብ የትንኮሳ አለባበሶች ጭምር በመጠቀም በማህበራዊ ድረገጽ የለቀቁትን አጫጭር ቪዲዮዎች የእምነቱን ተከታዮች እጅግ እንዳስቆጣ አብራርቷል። ይህ አይነቱ ተግባር በሀገራችን ለዘመናት የዘለቀውን የመከባበር፣ በሰላም አብሮ የመኖር እሴትን የሚሸረሽር ድርጊት መሆኑን የገለጸው መግለጫው በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት በመሆኑ ይህንን የፈጸሙ ግለሰቦች፣ ቡድኖች በሕግ ሊጠየቁ እንደሚገባ መጠየቅም መጀመሩን መግለጫው ያስረዳል። ማንኛውም ግለሰብ ይህንን ቡድን ሃይማኖት ሽፋን በማድረግ የሌሎችን መብትና ጥቅም በሚጻረር አግባብነት የሌለው ግጭትና ተቀስቃሽ ተግባራት የሚፈጽም ማንኛውም ህገወጥ ተግባር በዝምታ ሊታለፍ እንደማይገባም በመግለጫው አስተዋውቋል ማለት ነው። በተለያዩ ማህበራዊ ድረገጾችና ሚዲያዎችን በመጠቀም የጥላቻ ንግግሮችን፣ ትንኮሳዎችን፣ ክብረ ነክ ድርጊቶችን የሚፈጽሙ ግለሰቦች፣ ቡድኖች ከሚመለከታቸው የመንግስት አካላት፣ ከመገናኛ ብዙሃን ባለስልጣናት፣ ከፍትህ የጸጥታ አካላት ጋር በቅርበት እየሰራ እንደሆነና የወጣው መግለጫ በዚህም ያስረዳል። አያይዞም የአይነቱ ተግባር ለመከላከል የሚያስችል የህግ ማዕቀፍ ስርዓት እያዘጋጀ እንደሆነ በመግለጫው አስታውቋል ማለት ነው። ይህንን ነው እኛም ኦርቶዶክሳውያን የምንፈልገው። በደንብ ተበረታቶ ይህንን ድርጊት የፈጸሙ አካላቶች ተገቢውን ቅጣት እንዲያገኙ እንፈልጋለን።
የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ ላይ መሳለቅ፣ አንዳንድ ቪዲዮዎችን በመስራት ጭምር እና በሌላ መልኩ ደግሞ ስንመለከተው የኢስላማዊ አለባበስን መገለጫ የሆነውን ጀለቢያና ኢማማ በመልበስና ሙስሊሞች ጋር በመመሳሰል አንዳንድ ስብከት እና ስብከት ነክ የሆኑ ዝማሬዎችን ሲዘምሩ በተለያዩ ቪዲዮዎች ተመልክተናል።
ይህ ድርጊትም ለረጅም ዘመናት ተከባብረው የቆዩ ሃይማኖቶችን አብሮነትና አንድነት የሚሸረሽርና የተለያዩ እምነት ተከታዮች ምዕመኖችን ወደ ትንኮሳና ብሽሽቅ ተግባር የሚያስገባና ህብረተሰቡ ጠብቆ ያቆየውን ሃይማኖታዊ እሴት የሚሽር መሆኑን ነው ጉባኤው የጠቆመው። በመሆኑም መሰሉ ድርጊት ተቀባይነት የሌለውና የሚወገዝ ነው ያለው የኢትዮጵያ ሃይማኖት ተቋማት ጉባኤ በዚህ ድርጊት የተሳተፉ አካላት በሕግ ጭምር ተጠያቂ እንደሚደረጉ ነው ያመለከተው።
ጊዜ ኃጢአት የሚሰሩ ሰዎች ደስታ ፈላጊዎች ስለሆኑ ጭንቅ አይችሉም። ጭንቅ ስለማይችሉ የጽናት ኃይል የላቸውም። መከራን መቋቋም አይችሉም። ፈተናን የማለፍ አቅማቸው ሁሉ ያነሰ ነው። ደካማ ናቸው። ቀለል ያለ ነገር የሚያቆስላቸው ናቸው። ልክ የቆሰለን አካል ቀለል ያለ ነገር የልብስ ጠርዝም ቢሆን ሊያደማው ይችላል። ኃጢአትን ሁልጊዜ የሚያዘወትሩ ሰዎች በቀላሉ ነው የሚያዝኑ። ተለዋዋጭ ጠባይም ነው ያላቸው። ለቤተሰብ አይመቹም፣ ለጓደኛ አይመቹም፣ ለጎረቤት አይመቹም፣ ለስራቸው አይመቹም፣ ከራሳቸው ጋር ሰላም የላቸው፣ ለትዳር አይመቹም፣ ለጓደኝነት፣ ለሁሉ ነገር አይመቹም። ለምን? ቀላል ሕሊና፣ ቅርብ ስሜታዊ ሰዎች ናቸው። እና ኃጢአት ይሄ ሁሉን የሚያሳጣ ይገርማችኋል። ዛፍ በስለት ይቆረጣል። ዛፍ በስለት ነው የሚቆረጠው። ገንዘብን የሚቆርጠው ኃጢአት ነው። ገንዘብ ኃጢአት የሚሰራ ሰው ገንዘብ አይበረክትለትም። ለምን ሲባል ጽድቅ ስንሰራ እግዚአብሔር የረድኤት አጥር ዙሪያችን ላይ ያቆማል። ኃጢአት ስንሰራ እግዚአብሔር እነዚያን ረድኤቶች ስለሚያነሳቸው ገንዘባችን እየመጡ የሚቦጠቡጡት ሰዎች እንደ አጥር እንደሌለው አትክልት እየቆጠቆጡ የሚያደርቁት ይበዛል። ያላሰብናቸው ወጪዎች ሁሉ እየተከሰቱ ገንዘቦቻችን ሁሉ በወጭ ነው የሚያልቀው። ገንዘባችሁ በቀዳዳ ከረጢት እንደተቋጠረ አሸዋ ይሆናል ብሎ ትንቢተ ሐጌ ምዕራፍ 1 ላይ እንደነገረን በቀዳዳ ከረጢት የተቋጠረ አሸዋ በላይ ይጨምራል፣ በታች ይፈሳል። ሰው ይደክማል፣ ይሰራል፣ በምን እንደወጣ አያውቀውም። ነገር ሁሉ እዚያው ያልቃል። ጉልበቱን አድክሞ መጨረሻ ላይ ትርፍ የለው፣ አርጅቷል፣ እጁ ላይ ምንም የለም። ያ እንዳይሆን ከኃጢአት መጠበቅ አለብን። ኃጢአት ማጣት ማለት ነው። ዘላለማዊ ሕይወታችን እናጣለን።
ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ወዳጅም እናጣለን፣ ወዳጅ እናጣለን። እስኪ አንድ ጥያቄ ልጠይቃችሁ። እናንተ አሁን እዚህ ተሰብስባችኋል አይደል? አልተሰብስባችሁ? እኔ እንደማስተምር ታውቃላችሁ አይደል? እኔ ስሰርቅ ብታዩኝ ትሰበስባላችሁ? አያችሁ፣ ኃጢአት ሰው ያሳጣል ማለት ነው። ቀለል ያለ ምሳሌ እኮ ነው። አሁን እዚህ ተሰብስባችሁ እየተማራችሁ ነው። ኃጢአት ስሰራ ግን ካያችሁኝ ግን ወደዚያ መምጣት አስፈልግም። ኃጢአት ሰው ያሳጣል። በሉ እስኪ ሁላችሁ። ወዳጅ ያሳጣል። ብቻ ነው የሚያስቀር፣ ብቻ ነው ያስቀራል። ጽድቅ ነው ሰው የሚሰበስበው። ጽድቅ ዘመድ ይሰጣል፣ ዘመድ ያፈራል። ብቻችሁን እንኳን ብትሆኑ ባዕድ ዘመድ ይሆናቸዋል። ኃጢአት ግን የኔ ነው ያልነውን ሁሉ ነገር ነው የሚያከስርብን።
ስለዚህ ውድ ተመልካቾቼ ሁላችንም ከስሜት የጸዳ፣ ከእንደዚህ አይነት ግጭት ቀስቃሽ ንግግሮች ሁላችንም እየተቆጠብን፣ ነገ ተነገ ወዲያ የምናፈራቸው ልጆች አሉ፣ የምናሳድጋቸው ልጆች አሉ እና እነሱን እያሰብን፣ ማለት የእኛም ልጆች ከሌሎች ልጆች ጋር፣ ከሌሎች ማህበረሰቦች ጋር፣ ከሌሎች እምነቶች ጋር አብረው ተቀላቅለው ነው የሚኖሩት እና ያንን ነገር ሰከን አድርገን ለልጄ ምን አስተላልፋለሁ፣ ለማህበረሰቡ ምን አስተላልፋለሁ ተብሎ መልካም የሆኑ ነገሮችን፣ እሴቶች፣ ማለት በጣም ብዙ እኮ የምንኮራባቸው እሴቶች አሉ። መቃወምም እኮ ከፈለግን እኮ ብዙ የምንቃወምባቸው ነገሮች አሉ። በዚህ ሰዓት ይህንን የሃይማኖትን መንገድ አይደለም ለመቃወም መነሳት ያለብን። ብዙ አላግባብ የሆኑ ብዙ ስህተቶች፣ ብዙ አላግባብ የሆኑ ድርጊቶች እየተፈጸሙ ነው ኢትዮጵያ ውስጥ እና እነዛም ማውገዝ እየተቻለ ግጭት ቀስቃሽ የሆኑ በጣም የማይነኩ ነገሮችን እየነካን እርስ በርሳችን መጋጨቱ ለማናችንም አይጠቅምም ባይ ነኝ። እንግዲህ ውድ አድማጭ ተመልካቾቼ በሰከነ አስተሳሰብ የሚደረግ ማንኛውንም እንቅስቃሴ ለራሳችንም ሆነ በእኛ ዙሪያ ላሉ ሁሉ አስፈላጊ እንደሆነ በማመን ስለምናደርገው ነገር አስቀድመን በማስተዋል ይሁን እላለሁኝ። የዛሬ ዝግጅቴን በዚህ ያበቃለሁኝ። በሚቀጥለው እስከምንገናኝ ድረስ በሰላም ቆዩ።